የኢትዮጵያ ንግድ ባንክ የብድር ወለድ ጭማሪ ያደረገ ሲሆን፣ የኮንዶሚኒየም ተበዳሪዎችም ይህ የብድር ወለድ ጭማሪ እንዲመለከታቸው ሲደረግ፣ ለቤትና ለመኪና በሚቀርበው የረዥም ጊዜ ብድር ላይ የሚጣለው የወለድ መጠንም በባንኩ ይፋ ተደርጓል። ባንኩ አዲስ ያስተዋወቀውን የወለድ ምጣኔ በዝርዝር ይዘንላችሁ መጥተናል። በሌላ በኩል ደግሞ መንግስት የህዝብ ትራንስፖርት አገልግሎቱን ለውጭ ባለሀብቶች ክፍት ሊያደርግ መሆኑን ሰምተናል። በተለይም ከ45 ወንበር በላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ ዝግጅቱ መጠናቀቁ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የኢትዮጵያ ንግድ ባንክ ለጋራ መኖሪያ ቤት፣ ለሸቀጥ ንግድ፣ ለወጪ ንግድና ለሌሎች ዘርፎች አሁን እንደ አዲስ በሚሰጠውና ከዚህ ቀደም በሰጠው ብድር ላይ አዲስ የወለድ ማሻሻያ አድርጓል። መንግስታዊው የኢትዮጵያ ንግድ ባንክ ለተለያዩ ዘርፎች በሰጠውና ወደፊት በሚሰጠው ብድር ላይ ጭማሪ ማድረጉን ባንኩ ይፋ ያደረገው ሰነድ ላይ ሰፍሯል። የብድር ወለድ ጉዳዩ የጋራ መኖሪያ ቤት፣ የወጪ ንግድ፣ የሸቀጥ ንግድና የግብርና ስራን ይመለከታል። አዲሱ የወለድ መጠንም ከፊታችን የካቲት 28 ቀን 2017 ዓ.ም ጀምሮ ተግባራዊ መደረግ የሚጀምር ሲሆን፣ የቁጠባ ማሰባሰቢያ ወጪ ከፍተኛ መሆኑ፣ ከሌሎች ባንኮች አንጻር የሚያስከፍለው ወለድ አነስተኛ መሆኑና የባንኩን ዘላቂ ትርፍ ማሳደግ ለወለድ ማሻሻያው በምክንያትነት ተቀምጠዋል። በዚህም እስከ 6 ነጥብ ድረስ የወለድ ጭማሪ እንደሚደረግ ባንኩ ይፋ ያደረገው ሰነድ ላይ ሰፍሯል። የኢትዮጵያ ንግድ ባንክ የወለድ ጭማሪ ለማድረግ ይፋ ባደረገው ሰነድ ላይ መረዳት እንደተቻለው፣ የወጪ ንግድ ዘርፍ ላልሆኑ የጅምላ ንግድ ዘርፍ ተበዳሪዎች ባንኩ ሲያስከፍል የነበረውን የ15.5% የወለድ መጠንን ወደ 16.5% ከፍ አድርጎታል። ለሸቀጦች ወጪ ንግድ ዘርፍ ተበዳሪዎች ሲያስከፍል የነበረውን 8.5% ወደ 12% ሲያሳድግ፣ በዚሁ በወጪ ንግድ ላይ ለተሰማሩ ተበዳሪዎች የሚሰጠው የቅድመ ጭነት ብድርን ደግሞ ከ8.5% ወደ 12% እንዲያድግ አድርጓል። እንዲሁም የውጭ ምንዛሪ ለባንኩ ለሚያመጡ ግለሰቦች፣ ደንበኞችና ተቋማትና የተቋማት ተቀጣሪዎች ይጠየቅ የነበረውን የ7% ወለድን ከ4 እስከ 6% ነጥብ በመጨመር ወለዱን ወደ 11 እና 13% ከፍ እንዲል ማድረጉ በባንኩ ሰነድ ላይ ሰፍሯል። ባንኩ በሌላ በኩል ለግብርና ዘርፍ ተበዳሪዎች የወለድ ቅናሽ አድርጓል። በዚህም ለግብርና ዘርፉ 15.5% የነበረው የወለድ ምጣኔ ወደ 14.5% እንዲቀንስ ወስኗል። ለረዥም ጊዜ ይከፈል የነበረው የግብርና ብድር ላይ ደግሞ ይጠየቅ የነበረው ወለድ ከ16.5% ወደ 15.5% ዝቅ እንዲል መደረጉን ከባንኩ የተገኘው ሰነድ ላይ ተመላክቷል። በመንግስት በተሰሩት የጋራ መኖሪያ ቤቶች ወይም ደግሞ በኮንዶሚኒየሞች ላይ ቀደም ሲል ይከፈል የነበረው የ12% ወለድ ባለበት እንደሚቀጥል የባንኩ ሰነድ ያስረዳል። የጋራ መኖሪያ ቤት ሱቆችን በሚመለከት ግን የብድር ወለድ ጭማሪ ተደርጓል። በ40/60 የጋራ መኖሪያ ቤት ላይ የሚገኙ ሱቆች 15.5% የነበረው የወለድ መጠናቸው ወደ 16.5% ከፍ እንዲል ተደርጓል። በ20/80 የጋራ መኖሪያ ቤት ላይ የሚገኙ ሱቆችንም በተመሳሳይ 15.5% የነበረው የወለድ መጠናቸው ወደ 16.5% ከፍ ተደርጎ እንዲከፍሉ ውሳኔ ተላልፈዋል። ባንኩ አዲስ የረዥም ጊዜ ብድሮችን በተመለከተም አዲስ የወለድ ምጣኔ አስተዋውቋል። ለሞርጌጅ ወይም ለቤት የሚሰጥ የረዥም ጊዜ የግል ብድርን በሚመለከት ባንኩ 14% ወለድ የሚያስከፍል ሲሆን፣ በረዥም ጊዜ የሚከፈል ለተሽከርካሪና ለግለሰብ የሚሰጥ ብድር የወለድ መጠንን 15% እንዲሆን ውሳኔ አስተላልፈዋል። እንደ ኢኮኖሚ ባለሙያዎች ከሆነ የኢትዮጵያ ንግድ ባንክ ለግብርና ዘርፍ ለሰጠውና አዲስ ከሚሰጠው ብድር ላይ ቅናሽ ቢያደርግም በሸቀጦች ዘርፍና በሌሎች ዘርፎች ላይ የጨመረው ወለድ የዋጋ ንረት ሊፈጥር ይችላል የሚል ስጋትን ፈጥሯል። ባለሙያዎች ጨምረው እንደሚገልጹት ከሆነ ባንኩ የሚሰጠው የብድር መጠን ከሌሎች ባንኮች አንጻር ከፍተኛ በመሆኑ የወለድ ተመኑ ተጽዕኖ በበርካታ ዘርፎች ላይ መታየቱ የማይቀር ይሆናል። ባንኩ እስካሁን የሰጠው የብድር መጠን 1.3 ትሪሊዮን ብር ደርሷል። በዘንድሮ የበጀት ዓመት 6 ወራት ብቻ 153 ቢሊዮን ብር ለተበዳሪዎች ሰጥቷል። ይህ የባንኩ የብድር አፈጻጸም የሌሎች የግል ባንኮች የብድር መጠንን ድምር የሚበልጥ መሆኑም ታውቋል። እንደ ባለሙያዎች ከሆነ ይህ በኢኮኖሚው ላይ የዋጋ ንረት የማሳደር አቅም የሚኖረው ይሆናል። የግል ባንኮች ብድር ወለድ አማካይ ጣሪያው 18% አካባቢ ሲሆን ከጥቂት ሳምንታት በፊት አብዛኛዎቹ የግል ባንኮችን በተመሳሳይ መልኩ የወለድ መጠናቸውን መጨመራቸውን ማሳወቃቸው ይታወቃል። የግል ባንኮች የብድር ወለድ አማካይ ጣሪያቸውን ወደ 22 በመቶም ከፍ አድርገውታል። የባንኮቹ የስራ ማስኬጃ ወጪ መጨመር፣ ትርፍን ማሳደግና የብድር እድገት ምጣኔ ላይ በብሔራዊ ባንክ የተጣለው ገደብ ያመጣባቸውን ተጽዕኖ ለማካካስ በሚል የግል ባንኮች የወለድ ምጣኔያቸውን ማሳደጋቸውን ገልጸዋል። በሌላ በኩል ደግሞ መንግስት የህዝብ ትራንስፖርት አገልግሎቱን ለውጭ ባለሀብቶች ክፍት ሊያደርግ መሆኑን ሰምተናል። በተለይም ከ45 ወንበር በላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ ዝግጅቱ እየተጠናቀቀ ይገኛል። የትራንስፖርትና ሎጂስቲክስ ሚኒስቴር የህዝብ ትራንስፖርት አገልግሎትን ለውጭ ባለሀብቶች ክፍት ሊያደርግ መሆኑን አስታውቀዋል። ሚኒስቴሩ የህዝብ ትራንስፖርት አገልግሎት ላይ የሚሰማሩ ባለሀብቶች እየቀነሱ መምጣታቸውን ተከትሎ ይህንን ችግር ለመቀነስ ሌሎች አማራጮችን መመልከት ተገቢ በመሆኑ የትራንስፖርት ዘርፉን ለውጭ ባለሀብቶች ክፍት ማድረግ ማስፈለጉን ገልጿል። በኢትዮጵያ ውስጥ በዘርፉ የሚያገለግሉ ተሽከርካሪዎች እጥረት መኖሩን ያነሱት በሚኒስቴር መስሪያ ቤቱ የትራንስፖርት አገልግሎትና የቁጥጥር ዘርፍ አማካሪ አቶ አሰፋ ሀዲስ የተለያዩ ማበረታቻዎችን በማቅረብ ባለሀብቱን ወደ ዘርፉ ለመቀላቀል እየተሰራ እንደሚገኝ ገልጸዋል። ህብረተሰቡን በሚመጥን መልኩ አዳዲስ ተሽከርካሪዎች እንዲገቡ ለማድረግም ሰፊ ጥረት እየተደረገ እንደሚገኝና መንግስት ትኩረት እንዲሰጠው ለማድረግም አዳዲስ አሰራሮች ተዘጋጅተው መቅረባቸውን ተናግረዋል። በዚህም መሰረት እንግዲህ የሀገር ውስጥ ባለሀብቶችን ከማበረታታት በተጨማሪ የውጭ ባለሀብቶችን ወደ ሀገር ውስጥ በማስገባት በዘርፉ ላይ እንዲሳተፉ ለማድረግ በዝግጅት ላይ እንደሚገኝ አስታውቀዋል። ከዚህ በፊት ለሀገር ውስጥ ባለሀብቶች ብቻ የሚፈቀዱና ለውጭ ኢንቨስተሮች ዝግ የነበሩ የኢንቨስትመንት አማራጮችን በመጠቀም ከኢትዮጵያውያን ጋር በመሆንም ሆነ ለብቻቸው ገብተው ኢንቨስት ማድረግ እንዲችሉ ዘርፉን ክፍት የማድረግ ስራ ከኢንቨስትመንት ኮሚሽን ጋር በጋራ እየተሰራበት ይገኛል። የውጭ ባለሀብቶችን ወደ ሀገር ውስጥ ለማስገባት የሚደረገው አሰራር ገና እንዳልጸደቀ የጠቀሱት የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪው በተለይም ከ45 ወንበር በላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ በዝግጅት ላይ እንደሚገኝ ተናግረዋል። በመሆኑም አዋጁ ጸድቆ ወደ ስራ ሲገባ ለህብረተሰቡ ከፍተኛ የሆነ አማራጭን ሊሰጥ የሚችል እንደሚሆን በመጠቆም በዚህ ዙሪያ የውጭ ባለሀብቶችም ይሳተፋሉ ተብሎ እንደሚታሰብ አማካሪው አስታውቀዋል። በሌላ በኩል ደግሞ አቢሲኒያ ባንክ ያለ ዋስትና 55 ሚሊዮን ብር የብድር አገልግሎት ለሴት ደንበኞቹ መስጠቱን አስታውቀዋል። አቢሲኒያ ባንክ ለሴት ስራ ፈጣሪ ደንበኞቹ ከ55 ሚሊዮን ብር በላይ የብድር አገልግሎት ያለምንም ማስያዣና ዋስትና መስጠቱን ያስታወቀው። የብድር አገልግሎቱ ባለፉት 3 ዓመታት ለ125 ሴት ደንበኞች የተሰጠ መሆኑን የገለጹት የባንኩ ዋና መስሪያ ቤት የደንበኞች ሂሳብ አገልግሎት ባለሙያ ሄለን ግርማ ናቸው። ይህን መሰል አገልግሎት የሚሰጠው ዓለም አቀፉን የሴቶች ቀን አስመልክቶ መሆኑ የተገለጸ ሲሆን ሴቶችን ለማበረታታትና ለማገዝ መሆኑም ተጠቅሷል። በዚህም የዓለም አቀፉን የሴቶች ቀንን አስመልክቶ እችላለሁ በሚል መሪ ቃል የተዘጋጀውን ውድድር በመሳተፍ በአነስተኛ የወለድ መጠን እስከ መጋቢት 22 ቀን 2017 ዓ.ም ያለምንም ማስያዣ የብድር አገልግሎት የሚሰጥበት ሁኔታ መኖሩን ገልጸዋል። በዚህም በውድድር ተሳትፈው አሸናፊ ለሚሆኑ 50 ሴቶች በአነስተኛ ወለድ ያለማስያዣ እስከ 500 ሺህ ብር ድረስ የብድር አገልግሎት የሚሰጥ መሆኑን ጠቁመዋል። እንዲሁም ከብድር አገልግሎቱ በተጨማሪ ሴቶች መስራት በሚፈልጉት ዘርፍ ላይ የስራ ፕሮፖዛል ቢያስገቡ ስራውን የተመለከተ ስልጠናዎች እንደሚመቻቹም አክለው ገልጸዋል። የዓለም አቀፍ የሴቶች ቀንን አስመልክቶ ለሴቶች የተዘጋጀው ውድድር የካቲት 24 ቀን 2017 ዓ.ም የተጀመረ ሲሆን ማስረከቢያ ቀኑ መጋቢት 8 ቀን ይጠናቀቃል ተብሏል። ባንኩ ለአራተኛ ጊዜ በተዘጋጀው የእችላለው መርሃ ግብር በሙዚቃ ወይም በድምፅ፣ በቲክቶክ ቪዲዮ እና በስራ ፈጠራ ውድድሮች ላይ ተሰጥኦ ያላቸው እንስቶች እንዲሳተፉም ጥሪ አቅርበዋል። በቲክቶክ ቪዲዮ የተሰጥኦ ውድድር ባንኩ ለሴት ደንበኞቹ ያዘጋጃቸውን አደይና ዛሃራ የተባሉ የቁጠባ ሂሳብ አገልግሎቶችን በተለየ መንገድ የሚያስተዋውቅ ስራ መቅረብ ይኖርበታል ሲልም ባንኩ ጨምሮ አስታውቋል። በሌላ መረጃ ደግሞ ወጋገን ባንክ በኢትዮጵያ የካፒታል ገበያ ውስጥ አክሲዮኖችን ለሽያጭ በማቅረብ ፈርቀዳጅ ለመሆን መቻሉን አውቀናል። ባንኩ እያንዳንዳቸው የ1,000 ብር ዋጋ ያላቸውን 6.2 ሚሊዮን አክሲዮኖቹን ለካፒታል ገበያው አስመዝግበዋል። እነዚህ አክሲዮኖች አዳዲስ ሳይሆኑ ቀደም ሲል በባንኩ ባለ አክሲዮኖች የተያዙ ሲሆኑ በካፒታል ገበያ ውስጥ ለግብይት እንዲቀርቡ የባንኩ አመራሮች ውሳኔ አሳልፈዋል። የካፒታል ገበያውን የሚቆጣጠረው የኢትዮጵያ Security Exchange ዋና ስራ አስፈጻሚ አቶ ጥላሁን እስማኤል የባንኩ አክሲዮኖች አስፈላጊውን ምርመራ ተከናውኖባቸው እውቅና ማግኘታቸውን ገልጸዋል። በዚህ መሰረትም ከወራት በኋላ በሚጀምረው ገበያ ወጋገን ባንክ አስቀድሞ በካፒታል ገበያ ውስጥ የሚሳተፍ እንደሚሆን አስረድተዋል። ከዚሁ ጋር በተያያዘ ተቋማትን ወደ ገበያው ለማምጣት ስራዎች እየተሰሩ መሆኑንም ሰምተናል። ድርጅቶችን ወደ ሰነደ መዋለ ንዋዮች ገበያ ለማምጣት የአክሲዮን አውጪ ተቋማትን ለግብይት መመዝገብ፣ ደላላዎችን የማሰልጠን፣ የግንዛቤ ማስጨበጫና ሌሎች ተያያዥ ስራዎች እየተሰሩ መሆኑን የኢትዮጵያ የሰነደ መዋለ ንዋዮች ገበያ ገልጿል። በኢትዮጵያ የሰነደ መዋለ ንዋዮች ገበያ ከፍተኛ የተግባቦትና የትብብር ኃላፊ የሆኑት ወንጌል ታመነ እንደገለጹት ከሆነ ስለ ካፒታል ገበያ ምህዳሩና ስለ ሰነደ መዋለ ንዋዮች ገበያ የተለያዩ የግንዛቤ ማስጨበጫ ስራዎች በሰፊው ሲሰሩ ቆይተዋል። ከሰነደ መዋለ ንዋዮች ገበያ መጀመር ጋር ተያይዞም የተለያዩ ስራዎች እየተሰሩ መሆኑን ጠቁመው ከነዚህ መካከል የአክሲዮን አውጪ ተቋማትን ለግብይት መመዝገብ ቀዳሚው ተግባር መሆኑን ተናግረዋል። ለግብይት ከተመዘገበው ወጋገን ባንክ በተጨማሪ የኢንቨስትመንት አማካሪነት ፈቃድ የተሰጣቸው ሁለት ድርጅቶች የግብይት አባል መሆናቸውንም ጠቁመዋል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከኤፍኤስዲ ኢትዮጵያ ጋር በመተባበር ESX አካዳሚ በተባለና በበይነ መረብ የተደገፈ የካፒታል ገበያ ላይ ያተኮረና በኢትዮጵያ በአይነቱ ልዩ የሆነ የስልጠና አካዳሚ አበልጽጎ ለሰፊው ማህበረሰብ ክፍት ማድረጉን ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።